አሻዕሪያ፣ ማቱሪዲያ፣ ሱፊያ ብሎ ትክክለኛ የሆነ ሃይማኖት አለ እንዴ? ቁርአን ላይ ነው ወይስ ሐዲስ ላይ ነው ያገኛችሁት? ትክክለኛውና ነባሩ እስልምና አሻዕሪያ ነው፣ ማቱሪዲያ ነው፣ ሱፊያ ነው የሚል ከምን ነው ያገኛችሁት? ከየት ነው? እስኪ ምንጩ ከየት ነው? እስኪ ያሳዩን። ለማንኛውም እስኪ አሁን ላይ ያለውን ሁኔታቸውን እኔና እንመለስበታለን።
ብቻ ነው የገባ ነው። የአቋም መግለጫችንን እናንጸባርቃለን። ቢስሚላህ ራህማን ራሂም። ወቅታዊ የመጅሊስ ሁኔታን በሚመለከት የተሰጠ የጋራ የአቋም መግለጫ ኮምቦልቻ። እኛ የኮምቦልቻ እስልምና ጉዳይ ምክር ቤት፣ የኮምቦልቻ ከተማ ዑለማ ምክር ቤት፣ የኮምቦልቻ ከተማ ሙስሊም ወጣቶች ማህበር፣ የኮምቦልቻ ከተማ ሱፊ መረዳጃ ማህበር፣ የሀሪማ ቦታዎች በአጠቃላይ ከአሁን በፊት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላይ የተደረገው ኢፍትሐዊና የትክክለኛውና የነባሩን የአህሉ ሱና ወልጀማዓ አሻኢራ፣ ማቱሪዲያ፣ ሱፊ ሙስሊሞችን ባልወከለ መልኩ የተካሄደው ፍጹም ፍትሐዊ ያልሆነ ምርጫ ተቃውሟችንን ያሰማን ሲሆን፣ አሁንም በአማራ ብሔራዊ ክልላዊ መንግስት እስልምና ጉዳዮች ምክር ቤት የተካሄደው የነባሩ እስልምና መዋቅር የማፍረስ ስራ ተቋማዊ ብቻ ሳይሆን ዲናችንንም የሚነካ ስለሆነ በጥብቅ እያወገዝን ወደ ከተማችን እንዲህ አይነት ሂደቶች የማንቀበል መሆኑን እየገለጽን መንግስት ህገ መንግስታዊ የሃይማኖት ነጻነታችንን አክብሮ እንዲያስከብርልን ስንል እንጠይቃለን። አላሁ አክበር፣ አላሁ አክበር። መዲናችን ኮምቦልቻ የታላላቅ የሃይማኖት ሊቃውንቶች መፍለቂያ ከከተማችን አልፈው በሀገራችን በዓለም ላይ ጉልህ የኢስላም አስተዋጽኦ ያበረከቱ ሙፍቲዎች፣ የታላላቅ የሀድራና የሀሪማ ቦታዎች መገኛ እንደመሆኗ ከ95% በላይ ሙስሊሙ ህብረተሰብ የትክክለኛውን የአሻኢራ ማቱሪዲያ ሱፊያ አቂዳ ተከታይ ያለበት ስለሆነ ሌላ ባዕድ አምልኮ ይዘው እስልምናን ኢስላምን የማይወክሉ ሰዎች እንዲመሩን የሚቀበል ስብዕና የሌለን መሆኑ ታውቆ ለከተማችን ሰላም ሲባል ይህንን መጅልስ የማፍረስ ዓላማ ይዘው የሚያራምዱ ሰዎች መንግስት ተው እንዲልልን እየጠየቅን ይህን አልፎ ለሚመጣ አካል ህዝበ ሙስሊሙ መብቱን ለማስከበር ወደ ኋላ የማይል መሆኑን በአጽንኦት እንገልጻለን። አላሁ አክበር፣ አላሁ አክበር።
እሺ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ረድኤት እና የአላህ ጥበቃ ይለያችሁ። ሁላችንም አላህ ቀናውንና ትክክለኛው መንገድ አላህ ይምራን። ስለዚህ ومن الإيمان بالله وكتبه أن تؤمن بأن القرآن كلام الله حقيقة። በአላህ ስብሓነሁ ወተዓላ ከማመን ይመደባል። ወኩቱብሂ በመጽሐፍቶቹም ከማመን ይመደባል። ምን أن تؤمن ማመንህ بأن القرآن ቁርአን እኮ كلام الله የአላህ ቃል በመሆኑ ማመንህ በአላህ ከማመንህና አላህ ባወረዳቸው መጽሐፍቶች ከማመንህ ይመደባል። ታዲያ ይህን ሲል فيجب الاعتقاد بأن القرآن مخلوق ማመን እኮ ግዴታ ይሆናል። ቁርአን ፍጡር ነው ብለህ እያስተማርክ ወይም ቁርአን ፍጡር ነው የአላህ ቃል አይደለም ብለህ ማመን ግዴታ ይሆናል እያልክ እንዴት ነው ታዲያ ኢማን ትክክለኛ የሚሆነው? መጀመሪያ በአላህ ያለህ እምነትና እንደዚሁም ከአላህ ዘንዳ የተወረዱ በሆኑት መጽሐፍቶች ያለህ ኢማን እንዴት ነው የሚስተካከለው ትክክል የሚሆነው? እስኪ ምክንያቱም ፈየጂቡ ናርክ ግዴታ ይሆናል ማመንህ ግዴታ ይሆናል። ምን ቁርአን የአላህ ቃል አይደለም ፍጡር ነው ብለህ ማመን ግዴታ ይሆናል አልክ። ትክክለኛው አስተምህሮት ደግሞ ومن الإيمان بالله وكتبه أن تؤمن بأن القرآن كلام الله حقيقة። ስለዚህ ይህን ስትሉ የኢማንን ማዕዘናቶችን ሁለቱ ጋር እናንተ ላይ ችግር አለ ማለት ነው። በአላህ ማመን የሚለው ጋርና በመጽሐፍቶች ማመን የሚለው ጋር أركان الإيمان ستة የኢማን ማዕዘናቶች ስድስት ናቸው። ከነዛ ከስድስቱ ሁለቱ ላይ የእናንተ ችግር ተገኘባችሁ እኮ። እስኪ የራሳችሁ መርምሩ እስኪ። ምክንያቱም በአላህ ማመን ምን ማለት ነው? በመጽሐፍቱ ማመን ማለት ምን ማለት ነው? እነዚህ የአላህ መጽሐፍቶችስ ምንድን ናቸው? እነማንና ማን ናቸው የሚለው እስኪ እስኪ መጀመሪያ ራሳችሁን ገምቱበት። ሌላኛ ደግሞ በነቢያችን ዓለይሂ ሰላቱ ወሰላም ራሱ ያላችሁ እምነት ትክክለኛ እንዳላደለ ራሳችሁን ገምቱ። እንዴት ካላችሁ ነቢያችን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ወአነ ሙሐመደን ረሱለላህ ብሎ መመስከር፣ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ትርጉሙ ምንድን ነው? ምንድን ነው የሚያስይዘን? መጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም መታዘዝ፣ እሳቸው ያዘዙትን ትእዛዛቶችን መፈጸም፣ እሳቸው የከለከሉንን ክልክላቶችን መከልከል፣ እሳቸው የተናገሩትን ነገር እውነት ብሎ መቀበል። አላህን ደግሞ ላይገዙት ላያመልኩት ነው እሳቸው አምልኩበት ብለው በደነገጉትና እሳቸው ባስተማሩት መልኩ እንጂ። ስለዚህ እናንተ አላህን የምታመልኩት ነቢያችን ዓለይሂ ሰላቱ ወሰላም አላህን የምናመልክበትን መንገድ ባስተማሩብን በዛ ላይ ሳይሆን ራሳችሁ በፈበረካችሁት ነው። ነቢያችን ዓለይሂ ሰላቱ ወሰላም የተናገሩትን ንግግር ደግሞ ሰነዱም እንደዚሁም አውሪውም ሐዲሱም ሶሂህ ሆኖ ትክክል ሆኖ ግን ከአቅላችን ጋር ካልገጠመ አንቀበለውም ውሸት ነው የምትሉ ናችሁ። የእሳቸው ንግግር ውሸት ብላችሁ ወደ ጎን የምተውና የምጥሉ ናችሁ። እሳቸው የተናገሩትን ንግግር እውነት ብላችሁ አልተቀበላችሁም። ስለዚህ በእሳቸው ራሱ አምነናል የምትሉት ኢማናችሁ እዚህ ላይ ችግር አለበት ማለት ነው።
ብቻ ነው የገባ ነው። የአቋም መግለጫችንን እናንጸባርቃለን።
እስኪ ራሳችሁ መጀመሪያ መርምሩ።
ቢስሚላህ ራህማን ራሂም።
ለምሳሌ ላኢላሃ ኢለላህ ስንል ላ ማዕቡደ ቢሐቅን ኢለላህ ነው።
ወቅታዊ የመጅሊስ ሁኔታን በሚመለከት የተሰጠ የጋራ የአቋም መግለጫ ኮምቦልቻ። እኛ የኮምቦልቻ እስልምና ጉዳይ ምክር ቤት፣ የኮምቦልቻ ከተማ ዑለማ ምክር ቤት፣ የኮምቦልቻ ከተማ ሙስሊም ወጣቶች ማህበር፣ የኮምቦልቻ ከተማ ሱፊ መረዳጃ ማህበር፣ የሀይማ ቦታዎች በአጠቃላይ ከአሁን በፊት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላይ የተደረገው ኢፍትሐዊና የትክክለኛውና የነባሩን የአህሉ ሱና ወልጀማዓ አሻኢራ፣ ማቱሪዲያ፣ ሱፊ ሙስሊሞችን ባልወከለ መልኩ የተካሄደው ፍጹም ፍትሐዊ ያልሆነ ምርጫ ተቃውሟችንን ያሰማን ሲሆን አሁንም በአማራ ብሔራዊ ክልላዊ መንግስት እስልምና ጉዳዮች ምክር ቤት የተካሄደው የነባሩ እስልምና መዋቅር የማፍረስ ስራ ተቋማዊ ብቻ ሳይሆን ዲናችንንም የሚነካ ስለሆነ በጥብቅ እያወገዝን ወደ ከተማችን እንዲህ አይነት ሂደቶች የማንቀበል መሆኑን እየገለጽን መንግስት ህገ መንግስታዊ የሃይማኖት ነጻነታችንን አክብሮ እንዲያስከብርልን ስንል እንጠይቃለን።
ወአነ ሙሐመድን ረሱሉላህ ስንል ጣዓቱሁ ፊማ አመር ወጅቲናቡ ማ ነሃ ዐንሁ ወዘጀር ወተስዲቁ ፊማ አኽበር ወአላ ዩዕበደ አላህ ኢላ ቢማ ሸረዕ። ታዲያ እነዚህ ነገራቶች ላይ ችግር ያለባችሁ እናንተ ራሳችሁን ነባር ነባር እስልምና ነባር እስልምና ሌላውን መጤ የምትሉት ከየት አግኝታችሁት ነው? መጀመሪያ እዚህ ላይ እስኪ أركان الإيمان ና أركان الإسلام ላይ ያለውን ችግራችሁን መጀመሪያ ራሳችሁን ገምቱ፣ ፈትሹና አስተካክሉ። ከዛ በኋላ ነባር ነን ብትሉ ችግር አይኖርም ማለት ነው። ግን አንድ ዲን ወይም አንድ ሰው በትክክለኛው ሃይማኖት ላይ ነኝ ብሎ ራሱን ሊል ዘንዳ መጀመሪያ أركان الإيمان ና أركان الإسلام መጀመሪያ መስተካከላቸውን check ማድረግ አለበት።
አላሁ አክበር፣ አላሁ አክበር። መዲናችን ኮምቦልቻ የታላላቅ የሃይማኖት ሊቃውንቶች መፍለቂያ ከከተማችን አልፈው በሀገራችን
መጀመሪያ በ أركان الإيمان ና በ أركان الإسلام ትክክለኛ ማመኑን ያንን ማረጋገጥ አለበት። አልተበለዛ أفتؤمنون ببعض በከፊሉ አምኖ በከፊሉ መካድ ይህ በሁሉም እንዳላመነ ነውና የሚቆጠረው። ስለዚህ የእናንተ ነባር እስልምና ሳይሆን እዚህ ላይ ችግር ያለበት ነው። እናንተ ለስልጣን ነው አሁን ራሱ እንደዚህ ያላችሁ ያላችሁት ለስልጣን ነው። ስልጣኑን ደግሞ የእናንተን ልብ ወለዳችሁና ፍላጎታችሁን ለማራመድ እንዳመቻችሁ ነው። መንግስት ይንቃ፣ ክርስቲያኑ ይንቃ፣ ማን ይንቃ፣ ማን ይንቃ እያላችሁ ማለት ነው። ራሳችሁን ባሸውዱ ጥሩ ነው። ራሳችሁን አታታሉ። ምርጫው እንደሆነ ፍትሃዊ ነው። ምክንያቱም ሁሉም ማህበረሰብ የምርጫውን ካርድ ወስዶ ይሆናል፣ ያገለግላል፣ በፍትህ ይመራል የሚባለውን እንዲመርጥ ነው የተደረገው እንጂ የሆነ ግለሰብ የተወሰኑ ሰዎች ተመካክረው ይሄ መሆን አለበት ብለው የመረጡበት መንገድ ምንም የለምና ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።